ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ከኢትዮ ኦንላይን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ እኔ ቤተልሔም ሲሳይ ነኝ። የዜናዎቹ ዋና አዘጋጅ ደግሞ ጌታቸው ወርቁ ነው። ከዜናዎቹ ጋር መልካም ቆይታ። ህወሓት ከኦሮሞ ብሔርተኛ ኃይሎች ጋር ግንባር ሊመሰርት ነው። አቶ ጌታቸው ረዳ ከአቶ በቀለ ጋር እየሰራው ነው ብለዋል። አቶ በቀለ ኧረ በጭራሽ አግኝቼው አላውቅም፣ ግን አብረን ልንሰራ እንችላለን ሲሉ ደግሞ ተናግረዋል። የህወሓት ፓርቲ ስራ አስፈጻሚ አባል አቶ ጌታቸው ረዳ ከኦሮሞ ብሔርተኛ ፓርቲዎች ጋር የጋራ ግንባር ለመፍጠር ከአቶ በቀለ ገርባ ጋር እየሰሩ መሆኑን መናገራቸው ተሰማ። አቶ በቀለ ገርባ በበኩላቸው ከህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ጋር በተናጠልም ሆነ በቡድን ተገናኝቼም ሆነ ተነጋግሬ አላቅም ሲሉ ለኢትዮ ኦንላይን ገልጸዋል። ህወሓት ከፖለቲካ ሞት ራሱን ለማትረፍ በሀገሪቱ ካሉ የፌዴራሊስት ኃይሎች ነን ከሚሉ በተለይም ከኦሮሞ፣ ሲዳማ፣ ወላይታና ሶማሌ ብሔርተኛ ፓርቲዎች ጋር በጋራ ለመስራት የሞት ሽረት ጥረት እያደረገ እንደሚገኝ ምንጮች አረጋግጠዋል። የህወሓት አመራር የሆኑት አቶ ጌታቸው ረዳ የህወሓት እጣ ፈንታ ምን ሊሆን ይችላል ተብለው ሲጠየቁ የፌዴራሊስት ኃይሎችን እንቀላቀላለን፣ በተለይ ደግሞ አዲሱን የኦሮሞ ፖለቲካ ፓርቲዎች ስብስብን ለመቀላቀል ፍላጎት እንዳላቸው ተናግረዋል። ጉዳዩን ለማስፈጸም በተደጋጋሚ ከኦፌኮ ፓርቲ ተቀዳሚ ምክትል ሊቀመንበር ኦቦ በቀለ ገርባ ጋር ተነጋግረናል፣ ይሁንታንም አግኝተናል ብለዋል። በቅርቡም የህወሓት ማዕከላዊ ኮሚቴ ተሰብስቦ በጉዳዩ ላይ ከመከረ በኋላ በግልጽ ደብዳቤ ለፓርቲዎቹ ጥያቄውን ሊያቀርብ እንደሚችሉ ገልጸዋል። በአንጻሩ ኢትዮ ኦንላይን ያነጋገራቸው የኦሮሞ ፌዴራሊስት ኮንግረስ ፓርቲ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ እኔ አቶ ጌታቸው ረዳንም በግልም ሆነ በቡድን አግኝቼውና ተነጋግሬው አላውቅም። ቀደም ሲል በአዲስ አበባ ኢሲኤ አዳራሽ በነበረው አንድ ውይይት ላይ እኔ፣ ልደቱ አያሌውና እርሱ አንድ መድረክ ላይ ንግግር አቅርበናል። ከዚህ በተረፈ የትም አግኝቼውና ተወያይቼው አላውቅም ብለዋል። በቀጣይ ምርጫ ላይ በፌዴራል ደረጃ መንግስት ለመመስረት የሚያስችል ድምጽ ለማግኘት ህወሓት የጋራ ግንባር የመመስረት ጥያቄ ቢያቀርብላችሁ ትቀበሉታላችሁ ተብለው ከኢትዮ ኦንላይን ለቀረበላቸው ጥያቄ አቶ በቀለ ገርባ ምላሽ ሰጥተዋል። ፓርቲያችን ወዲያ ወዲህ የማያወላዳ multi ethnic ፌዴራሊዝምን አራምዳለሁ ከሚል ከማንኛውም ህዝብም ሆነ ኃይል ጋር ህወሓትም ቢሆን አብረን ለመስራት ዝግጁዎች ነን። ፖለቲካ ሁልጊዜ ተለዋዋጭ የሆነ ሂደት ነው ብለዋል። በሀገራችን ግን ፖለቲካው በመርህ የሚመራ አይደለም። ከዚህ ውጭ የሆነና መተማመን የሌለበት ነው። ብዙ ነገር ባለፈው ታሪክ ላይ የተመረኮዘ ነው። እኛ ግን በዚህ ልማድ አንመራም ሲሉ ለዘጋቢያችን ገልጸዋል። ከእውነተኛ የፌዴራሊስት ኃይሎች ጋር በጋራ በአንድ ላይ እንሰራለን ያሉት አቶ በቀለ ገርባ ህወሓትን ቀደም ሲል እናውቀዋለን። አሁን ያለበትን ሁኔታና ወደፊት የሚሆነውንም የምንረዳው ደግሞ ተቀራርበን ስናየው ነው። አሁን ከብልጽግና ፓርቲ ማፈንገጣቸው ከኛ ጋር የሚያመሳስላቸው ነገር ነው ብለዋል። እኔ በበኩሌ ብልጽግና ፓርቲ ለኦሮሞ ህዝብ ጠቃሚ ነው ብዬ አላስብም። እስካሁን ስንታገል ከነበረው የትግል መስመር ያፈነገጠ ነው ብለዋል የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ። እኔ በማህበራዊ ሚዲያ እንደተባለው ከህወሓት ሰዎች ጋር ተቀራርቤም ሆነ በእነርሱ የጉባኤ ግብዣ መቀሌ ተጉዤ አላውቅም የሚሉት አቶ በቀለ ገርባ ነገር ግን Ethno-Linguistic Vitality Theory and its Application to the Oromo Language የሚል የጥናት ወረቀት አዲስ አበባ ዩኒቨርሲቲ አቀረብኩና ተወደደ። ወለጋ ዩኒቨርሲቲ ደግሞ የጥናት ወረቀቱን እንዳቀርብ ጋበዘኝና ሄድኩ። ቀጥሎ መቱ ዩኒቨርሲቲ ጋበዘኝ። በመቀጠልም ጅማ ዩኒቨርሲቲ እንዳቀርብ ተጋበዝኩ። ከዛ ደግሞ መቀሌ ዩኒቨርሲቲ ይህንኑ ወረቀት እንዳቀርብ ጋበዘኝ። ደርሶ መልስ የአውሮፕላን ትኬት ቆርጬ ጠዋት ወደ መቀሌ ተጉዤ የጥናት ወረቀቴን አቀረብኩ። ከሰዓት የዩኒቨርሲቲው መምህራን ሰማዕታት ሐውልት አስጎበኙኝና ምሽት ላይ ወደ አዲስ አበባ ተመለስኩ። ይህ ነው ሀቁ። ከህወሓት ሰዎች ጋር አልተገናኘሁም። በጊዜው እንኳን የህወሓት ሰዎችን ለማግኘት ይቅርና በመድረክ ውስጥ አንድ ግንባር ሆነን የምንታገለውን የአረና ፓርቲ ሰዎች ለማግኘት እንኳን ጊዜ አልነበረኝም ብለዋል። አሁን በማህበራዊ ሚዲያ ያለውን ጩኸት ከሰማው በኋላ ግን ምን አለበት መቀሌ አድሬ በሆነና የህወሓቱን ሊቀመንበር አቶ ደብረ ጽዮንን አግኝቸው በነበር ስል አስባለሁ ብለዋል። አቶ በቀለ ገርባ የአቶ ጀዋር መሐመድን ወደ ኦፌኮ ፓርቲ የተቀላቀለበትን ሂደት ተጠይቀው ሲመልሱ በፓርቲያችን ህገ ደንብ መሰረትም ጠንካራ አባል በቶሎ ወደ አመራርነት የምናመጣበት አሰራርና መርህ አለን። የጀዋር ሂደትም በዚሁ የሚታይ ይሆናል ሲሉ ለዘጋቢያችን አስረድተዋል።
ለፓርቲያችን አባላትን ስንመለምልና ስናሳትፍም ለኦሮሚያ የሚታገል፣ በሀገሪቱ አንድነት የሚያምን፣ የሰው ዘር እኩልነትን የሚቀበል መሆኑን አጣርተን ነው የምንቀበለው ያሉት አቶ በቀለ፣ አቶ ጀዋር መሐመድ ለኦፌኮ የአባልነት ማመልከቻ እንዳስገባ ተቀብለነዋል። ምክንያቱም ይህን ሁሉ የሚያሟላ ሰው ስለሆነና ዶክተር መረራ እንደገለጸው ስንታሰር እኛን ደግፎ ለኦሮሞ የታገለ ሰው ስለሆነ ነው ብለዋል። ህወሓት በጉባኤው ፖለቲካዊ አሰላለፉን ይለያል ተብሎ ይጠበቃል። ህወሓት በኢህአዴግ ግንባር ፓርቲዎች መክሰምና አንድ ውህድ ብልጽግና ፓርቲን በመፍጠር ሂደት ላይ ያሳለፈውን የተቃውሞ ውሳኔ በአባላት ሁሉ ለማጽደቅ ቅዳሜና እሁድ አስቸኳይ ጠቅላላ ጉባኤ ጠርቷል። ነገ ቅዳሜ ታህሳስ 25 ቀን 2012 ዓ.ም በሚጀመረው የህወሓት አስቸኳይ ጠቅላላ ጉባኤ ላይ የፓርቲዎች ውህደት ላይ የያዘውን አሉታዊ አቋም በማጽናት በመጪው ምርጫ ፖለቲካዊ አሰላለፉንና ከየትኞቹ ሀገራዊ ፓርቲዎች ጋር ግንባር ወይም አጋር እንደሚሆን ለአባላቱ በግልጽ እንደሚያሳውቅ የትግራይ ክልል የኢትዮ ኦንላይን የዜና ወኪል ገልጿል። ቀደም ሲል የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ አባላት የብልጽግና ፓርቲን ከውህድ ፓርቲ ውጪ ሆኖ ለመታገልና ከስልጣን ለማውረድ ያሳለፈውን ውሳኔ የህዝብ ለማድረግ እየሰራ እንደሚገኝም ለማወቅ ተችሏል። ባለፈው ቅዳሜና እሁድ ከትግራይ ልዩ ልዩ ዞኖች፣ ወረዳዎችና ከተሞች የተሰበሰቡ 1500 አባላቱንና ደጋፊዎቹን ውሳኔውን አሳውቋል። አሁን በአስቸኳይ ጠቅላላ ጉባኤው አጀንዳውን መዝጋት ነው የሚፈልገው ሲሉ ለዘጋቢያችን የገለጹት ደግሞ በትግራይ ክልል የሚንቀሳቀስ አንድ ፓርቲ ሊቀመንበር ናቸው። ህወሓት ኢህአዴግ ግንባርን ሲመሰርት በጉባኤው ነው። አሁንም ከዛ መውጣቱንና ወደ ሌላ አሰላለፍ ማምራቱ ለአባላቱ በጠቅላላ ጉባኤ ውሳኔውን አሳውቆና አስጸድቆ መቀጠል ነው የሚፈልገው የሚሉት የኢትዮ ኦንላይን የዜና ምንጮች ከሌሎች የፌዴራል ኃይሎች ጋር በጋራ ለመስራት ጥምረቱን ያሳውቃል ብለዋል። በ2 ቀናት አስቸኳይ ጠቅላላ ጉባኤው ላይ ከተያዙ አጀንዳዎች ውስጥ የብልጽግና ፓርቲ ጉዳይ ላይ የጋራ የመታገያ አቋም ይዞ አጀንዳውን መዝጋት፣ በቀጣይ ከሌሎች መሰል የፖለቲካ ፌዴራል ኃይሎች ጋር አዲስ ግንባር መፍጠር፣ በትግራይ ክልል የሚገኙ የሌሎች ማህበረሰቦችን ዞን መሆን፣ ወረዳ መሆን ጥያቄዎችን ምላሽ መስጠትና መልሶ ማደራጀት ፖለቲካዊ አስፈላጊነት፣ የፓርቲውን ህገ ደንብ ማሻሻል፣ ለኢህአዴግ ግንባር ሲባል ወደ 9 የወረደውን የስራ አስፈጻሚ ቁጥር መጨመር በዋናነት ውይይት እንደሚደረግበትና የጋራ አቋም እንደሚያዝበት ለማወቅ ተችሏል። ሾላ ገበያ ላይ የእሳት አደጋ ደረሰ። ራሂል አናጋው ያዘጋጀችልንን ዜና አይን አለም በዛብህ እንደሚከተለው ታቀርብልናለች።
በሾላ ገበያ 39 የንግድ ሱቆች በእሳት አደጋ እንደወደሙ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለጊዜው መነሻ ባልታወቀ የእሳት አደጋ ምክንያት አንድ ሰው ላይ መካከለኛ ጉዳት የደረሰ ሲሆን 39 የንግድ ሱቆች ሙሉ ለሙሉ ወድመዋል ተብሏል። በደረሰው የእሳት አደጋ ምክንያት 12 ሚሊዮን ብር የሚገመት ንብረት ሲወድም 15 ሚሊዮን ብር የሚጠጋ ንብረት ደግሞ ማዳን ተችሏል ተብሏል። አደጋው ሙሉ በሙሉ ለመቆጣጠር ከአንድ ሰዓት በላይ መፍጀቱ የተጠቀሰ ሲሆን መጪው የገና በዓል በመሆኑ ሕብረተሰቡ ለበዓል ማስጌጫ በሚል የለኮሱ ሻማ፣ ጧፍ፣ የገና ዛፍ እና መሰል ተቀጣጣይ ነገሮችን በጥንቃቄ እንዲጠቀሙ ኮሚሽኑ አሳስቧል።
ቤቱን ሳይረከቡ ክፍያ በመጀመራቸው ለተጨማሪ ወጪ መዳረጋቸውን የቤት ዕድለኞች ገለጹ። የአዲስ አበባ ከተማ የ40/60 የጋራ መኖሪያ ቤት እድለኞች ቤቶቹን ሳይረከቡ ከባንክ ጋር ተዋውለው ክፍያ መጀመራቸው ከአቅም በላይ ለሆነ ወጪ እንደዳረጋቸው ቅሬታቸውን ገልጸዋል። በሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ በበኩሉ ከሚመለከታቸው አካላት ጋር ተወያይቶ ችግሩን እንደሚፈታ አስታውቋል። በቦሌ በሻሌ የጋራ መኖሪያ ቤት ከሚገኙ የ40/60 የጋራ መኖሪያ ቤቶች አንዱ እድለኛ የሆኑት አቶ ቴዎድሮስ ስዩም ለአዲስ ዘመን ጋዜጣ እንዳሉት ከባንክ ጋር ተዋውለው ክፍያ የጀመሩ ቢሆንም የቤቶቹ ግንባታ ግን ገና ብዙ የሚቀረው ነው። በዚሁ የጋራ መኖሪያ ቤት ባለዕድል የሆኑት አቶ መሐመድ ስለምንዳ በበኩላቸው ቤቶቹ ሙሉ በሙሉ ባልተጠናቀቁበትና ቁልፍ ባልተረከቡበት ሁኔታ ከባንክ ጋር እንዲዋዋሉ በመደረጋቸው ለተጨማሪ ወጪ መዳረጋቸውን አሳውቀዋል። አቶ መሐመድ ጨምረውም ከቤት ችግራቸው ሳይላቀቁና የቤት ቁልፍ ሳይሰጣቸው ለተደራራቢ ወጪ መዳረጋቸው ሳያንስ አሰራሩ የሚያስረዳቸው አካል ማጣታቸው ደግሞ ቅሬታቸውን እንዳባባሰባቸው አስረድተዋል። ከዚሁ ጋር ተያይዞ በሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ቋሚ ኮሚቴ አባላት ከትላንት በስቲያ የ40/60 ቤቶችን ተዘዋውረው በጎበኙበት ወቅት የኮሚቴው አባል የሆኑት አቶ ዶጊሶ ጎና የቅሬታ አቅራቢዎቹን ሀሳብ እንደሚጋሩ አሳውቀዋል። የግንባታ ስራ በመንግስት በኩልም የተለያዩ ተቋማትን ቅንጅት የሚጠይቁ በመሆኑ ተናበው ሊሰሩ እንደሚገባ ጠቁመው፣ እንደ ምሳሌም አስኮ የ40/60 ፕሮጀክት ከተጀመረ አንስቶ የውሃ አቅርቦት እንደሌለውና የመሰረተ ልማት ብሎም የገቢ ዝግጅቶች እንዳልተሟሉለት ገልጸዋል። በተጨማሪም ከባንክ ጋር ውል ገብተው ለተደራራቢ ወጪዎች መዳረጋቸው አግባብነት እንደሌለው አቶ ዶጊሶ ገልጸው፣ ቋሚ ኮሚቴው እጣ የወጣላቸው እድለኞች ቤቱን መረከብ አለባቸው ብሎ እንደሚያምን አስታውቀዋል። የ40/60 ቤቶች የሁለተኛው ዙር እድለኞች ከ11 ወራት በፊት በእጣ ይፋ መደረጋቸው ይታወሳል። ጤና ጣቢያው refer ከሚልካቸው ታካሚዎች መካከል በውሻ በሽታ የተጠቁት ከፍተኛውን ቁጥር ይይዛሉ ተባለ። ጤና ጣቢያው refer ከሚልካቸው ታካሚዎች መካከል የውሻ በሽታ ከፍተኛውን ቁጥር እንደሚይዝ እንዲሁም ጥቃቱና ስርጭቱ ከመቼውም ጊዜ በላይ ለአካባቢው ነዋሪዎች ስጋት እንደሆነ በአዲስ አበባ ከተማ ክፍለ ከተማ ግንቦት 20 ጤና ጣቢያ ሜዲካል ዳይሬክተር የሆኑት አቶ ተስፋዬ ፉጃጋ ገልጸዋል። ሜዲካል ዳይሬክተሩ በቀን ከ2 እስከ 5 ሰዎች፣ በወር ደግሞ 130 ሰዎች በታመሙ ውሾች ተነክሰው ለሕክምና ወደ ጣቢያቸው እንደሚመጡ አሳውቀዋል። በአዲስ አበባ ከተማ በዓመት በአማካይ 10,800 ሰዎች በእብድ ውሻ በሽታ እንደሚጠቁና ከ20 በላይ ሰዎችም በበሽታው ሕይወታቸውን እንደሚያጡ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በኢንስቲትዩቱ ተመራማሪ የሆኑት ዶክተር ባዬ አሸናፊ በበኩላቸው በእብድ ውሻ በሽታ ምክንያት በአማካይ በቀን ከ30 ሰዎች በላይ ለሕክምና እንደሚሄዱ ጠቁመው፣ ይህ በቫይረስ አማካኝነት የሚከሰተው ተላላፊ በሽታ ሰውን ጨምሮ ማንኛውንም ደመ ሞቃት እንስሳ እንደሚያጠቃ ተናግረዋል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ግብርና ልማት ኮሚሽነር አሰግደው ኃይለ ጊዮርጊስ በበኩላቸው ከ5 ዓመት በፊት በተደረጉ የዳሰሳ ጥናቶች መሰረት በከተማው ከ300 ሺህ በላይ ውሻዎች እንዳሉ የሚገመት ሲሆን፣ ከነዚህ ውስጥ 80% ወይም 240 ሺህ ያክል የሚሆኑት ባለቤት እንደሌላቸው ተረጋግጧል ብለዋል። ኮሚሽነሩ ጨምረውም በታህሳስ ወር ብቻ 20 ሺህ ባለቤት አልባ ውሻዎች መከተባቸውን ገልጸው፣ ባለቤት ያላቸውንም ቤት ለቤት የሚከተቡ እንደሆነና ይህም እስከ ጥር 30 ድረስ ተጠናክሮ እንደሚቀጥል ለአዲስ ዘመን ጋዜጣ ተናግረዋል። የኢራን አብዮታዊ ጥበቃ ኩድስ ኃይል አዛዥ በአሜሪካ ኃይል ኢራቅ ውስጥ ተገደሉ። አሜሪካ ዜጎቿን በፍጥነት ኢራቅን ለቀው እንዲወጡ አሳስባለች። የአሜሪካ የመከላከያ ዋና መስሪያ ቤት ፔንታጎን የኢራን አብዮታዊ ጥበቃ ኩድስ ኃይል አዛዥ የሆኑትን ጄኔራል ቃሲም ሱሌማኒ በፕሬዝዳንቱ ትዕዛዝ ተገድለዋል ሲል ማረጋገጫ ሰጥቷል። ፔንታጎን በመግለጫውም በፕሬዝዳንቱ ትዕዛዝ ከሀገር ውጭ የሚኖሩ አሜሪካውያንን ደህንነት ለመጠበቅ የአሜሪካ ጦር በወሰደው የመከላከል እርምጃ ቃሲም ሶሌማኒን ገድሏል ብሏል። ጀነራሉ የተገደሉት በኢራቅ ዋና ከተማ ባግዳድ የአየር ማረፊያ ላይ አሜሪካ በወሰደችው የጦር እርምጃ መሆኑም ታውቋል። አሜሪካ በወሰደችው ጥቃት ከጀነራሉ በተጨማሪ የኢራቅ ሚሊሻ መሪ አቡ ማህዲ አል ሙሃንዲስ እንደተገደሉ የኢራን አብዮት ጥበቃ አስታውቋል። ጀነራል ቃሲም ሱሌማኒ በመካከለኛው ምስራቅ ሀገራት ውስጥ ቁንጮ ከሚባሉ ግለሰቦች መካከል አንዱ የነበሩ መሆናቸውን ተከትሎ የኢራን ሃይማኖታዊ መሪ አያቶላ አሊ ካሜኒ በአሜሪካ ላይ አጸፋዊ እርምጃ ይወሰዳል ብለው ዝተዋል። የጀነራሉ መገደል በአሜሪካና ኢራን መካከል ያለውን ውጥረት ከፍ ያደረገው ሲሆን፣ ጀነራሉ በትራምፕ ትዕዛዝ መገደላቸውን አስመልክቶ በባግዳድ የሚገኘው የአሜሪካ ኤምባሲ ዜጎች በተቻላቸው ፍጥነት በአየር ካልሆነ ደግሞ ወደ ጎረቤት አገራት በየብስ ከኢራቅ ለቀው እንዲወጡ አስጠንቅቋል። ሆኖም የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስካሁን በጉዳዩ ላይ ምንም አይነት አስተያየት ባይሰጡም፣ የጀነራሉ መገደል ይፋ ከሆነ በኋላ ምንም ሳይሉ የአሜሪካን ሰንደቅ ዓላማ በትዊተር ገጻቸው ላይ አስፍረዋል። ይህ በእንዲህ እንዳለ ኢራን የጀነራሏን ግድያ ተከትሎ በመካከለኛው ምስራቅ የአሜሪካ አጋር በሆነችው እስራኤል ላይ በሌሎች ቡድኖች አማካኝነት ጥቃት ልትሰነዝር ትችላለች የሚል ግምት በመኖሩ የእስራኤል የውጭ ጉዳይ ሚኒስትርና መከላከያ ሚኒስትሮች የእስራኤል ጦር በተጠንቀቅ ላይ እንደሚገኝ ይፋ አድርገዋል። እንደ አሜሪካውያን አቆጣጠር ከ1968 ዓ.ም ጀምሮ ሜጀር ጀነራል ሱሌማኒ ከሀገር ውጭ የሚፈጸሙ ሚስጥራዊ ኦፕሬሽኖችን የሚያከናውነውን የኢራን ኩድስ ኃይል ሲመሩ መቆየታቸው የሚታወቅ ሲሆን፣ አሜሪካ በበኩሏ ጀነራሉ የሚመሩት የኩድስ ኃይል በመካከለኛው ምስራቅ የሚገኙ አሜሪካን በጠላትነት በመፈረጅ በሽብር መናድ ለሚፈልጉ ኃይሎች ፈንድ፣ ስልጠናና የጦር መሳሪያዎችን ጨምሮ የቁስ ድጋፍ ያደርጋል በሚል ትወነጅላለች ሲል ቢቢሲ ዘግቧል። የዕለቱ ዜናዎች ይህንን ይመስሉ ነበር። ሰላም።